ሰው ልጆች ዘመን ታሪክ ውስጥ እንግዲህ ቴክኖሎጂ መፈጠር ከጀመረ በኋላ ማለት ነው የሰው ልጆች አኗኗር በጣም እየተቀየረ መጥቷል። ሆኖም ግን ይህንን ለውጥ early በምንለው stage ውስጥ ወይም ደግሞ የመጀመሪያ ጊዜ በሆነው ነገር ውስጥ አንረዳውም ነበረ። አሁን ለምሳሌ አዲስ የጀመርነው አንድ ተለምዶ አለ። በጽሁፍ መልእክቶችን መለዋወጥ ወይም ደግሞ የኢንተርኔት connection ኦችን ተጠቅሞ ወይም የስልክ አጫጭር ጽሁፎችን መለዋወጥ ማለት ነው። ታዲያ በአስፐን ኢንስቲትዩት ውስጥ የተደረገ አንድ ጥናት እንዳመለከተው ይህ በስልክ የምንለዋወጣቸው ለውጦች የቋንቋችን እድገት ላይ ትልቅ የሆነ ተጽዕኖ እንደሚያሳድሩ አረጋግጦልናል። እንግዲህ የሳይበር ምህዳርም እንደዚሁ ከነዚህ ተጽዕኖ ከሚያሳድሩ ነገሮች መካከል አንዱ እንደሆነ ለመረዳት ቀላል ነው። የሳይበር ምህዳር ባህሪያት መካከል አንዱ የሆነው ዓለም አቀፋዊነት ወይም ደግሞ ድንበር የለሽ መሆኑ ነው። ታዲያ ይህ ድንበር የለሽ ባህሪ ያለው የሳይበር ምህዳር በባህላችን ላይ እያሳደረ ያለው ተጽዕኖ ምንድን ነው? ለወደፊትስ ባህላችን ላይ ስጋቱ ምንድን ነው የሚለውን በሚቀጥለው ዋና አጀንዳችን በሆነው ዝግጅታችን ላይ ቃኝተናል።
በአንድ አካባቢ ለረጅም ጊዜ ተሰባስበው የኖሩ ሰዎች የሚጋሯቸው ባህሪያት አሉ። በጋራ ተሰብስበው የሚከውኗቸው ተግባራት፣ በጋራ ተማምነውባቸው የሚያራምዷቸው ባህሪያት፣ ሲገናኙበት የሚያወጉበትም ቋንቋ ይኖራቸዋል። እነዚህ ተሰብስበው ነው እንግዲህ እያደጉ የኑሮ ዘይቤ፣ ወግ፣ ከዛም ሲያልፉ ደግሞ ባህል የሚሆኑት። ባህላችንን በአለባበሳችን፣ በአነጋገራችን፣ በአመጋገባችን፣ ኧረ ምን አለፋን በእያንዳንዱ ተግባራችን እናራምደዋለን። ለመሆኑ ባህል ማለት ምን ማለት ነው? የባህል የተለዩ ባህሪያትስ ምንድን ናቸው?
በአንድ ማህበረሰብ ውስጥ ያሉ ሰዎች የሚጋሯቸው፣ ከትውልድ ወደ ትውልድም የሚያስተላልፏቸውን ነገሮች ነው የሚመለከተው። እነዚህም ለምሳሌ ያህል እሴት የምንላቸው፣ value የምንላቸው ነገሮች፣ የማህበራዊ ህግጋት፣ ክብረ በዓላትን፣ ለምሳሌ ስርዓቶችን፣ የጋብቻ ስራ ሊሆን ይችላል፣ የሀዘን ስርዓት ሊሆን ይችላል እና የአኗኗር ዘይቤን በአጠቃላይ ዓለምን የምንመለከትበት መነጽርም ጭምር በዛ ማህበረሰብ ውስጥ የምንጋራቸው ነገሮች ናቸው። ባህል አንደኛ ቀጣይነት ያለው ነገር ነው። ቅድም እንዳልነው ከትውልድ ወደ ትውልድ እነዚህ እሴቶች፣ ስርዓቶች እየቀጠሉ ነው የሚሄዱት፣ አይጠፉም። ከብዙ ዓመታት በፊት ምናልባት ከ10 ዓመታት፣ ከ20 ዓመታት፣ ከ100 ዓመታት በፊት የነበሩት እሴቶች፣ ስርዓቶች፣ የባህል ህግጋት የምንላቸው ደንቦች በቀጣይነት የሚሄዱ ናቸው። ይሄ አንድ የባህል ባህሪ ነው። በአንድ ጊዜ በአጭር ጊዜ አይለወጥም ማለት ነው ባህል። ሁለተኛው ነገር ደግሞ ምንድነው? ባህል ተለዋጭነቱ። አንዳንዴ ባህልን ጠብቀን እናቆይ ሲባል ምን ሲባል ባህልን በነበረ መልኩ ይዘን ማቆየት አንችልም። ስለዚህ ባህል በየጊዜው ይለወጣል ማለት ነው። ውስጣዊ በሆኑ ምክንያቶች በባህል ውስጥ እንዲሁም ከውጪ፣ አሁን ስለ ሳይበር ስናወራ external factor ነው። በእነዚህ በተለያዩ ምክንያቶች በየጊዜው እየተለወጠ እየተለወጠ ይሄዳል ማለት ነው። ስለዚህ አሁን የምናየው ባህል ካለፈው በተወሰነ ደረጃ እየተለወጠ የሄደ ነው ማለት ነው።
የሰው ልጆች ለውጫዊ ግፊት የተጋለጥን ነን። የምንውልባቸው ቦታዎች፣ ጊዜያችንን አብረን የምናሳልፋቸው ሰዎች፣ የምናነባቸው መጽሐፍት፣ የምናያቸው ፊልሞችና ሌሎችም ተግባሮቻችን በእኛ ማንነት ላይ በቀጥታም ሆነ በተዘዋዋሪ የሚያሳድሩት ተጽዕኖ ይኖራል። ማንነታችንን በአብዛኛው ካደግንበት ማህበረሰብ የምንወርስ ሲሆን ከዛም በኋላ አብዛኛውን ጊዜያችንን የምናጠፋባቸው ቦታዎችና ነገሮችም ይቀርጹታል። አሁን አሁን በተለይም ወጣቶች አብዛኛውን ጊዜያችንን በድረገጾች ላይ ማጥፋታችን እየተለመደ ነው። ይህ ተግባራችን ይዘነው መቆየት ለሚገቡን ባህሎችና እሴቶች መላላት እንደ አንዱ ምክንያት ሲሆን መታዘብ ይቻላል።
አሁን የምንኖርበትንም የኑሮ ሁኔታ ወይም ባህላችንንም ደግሞ በተወሰነ መልኩ ማለት መልካም ባህሎቻችንን ሊጎዳበት የሚችለው ብዙ ሁኔታዎች አሉ። አባቶቻችን ከነሱ የመጣውን ነገር ለእኛ ሲያወርሱን እኛ ደግሞ ለሚቀጥለው ትውልድ ማስተላለፍ እንችላለን። ያንን መተላለፍ ግን እዚህ ጋር ባሉት ነገሮች ወይም በቴክኖሎጂ፣ አሁን ዘመኑ ባመጣው ቴክኖሎጂ ምክንያት ብዙዎቻችን ያንን ነገር እንዳናደርግ ተይዘናል። ምክንያቱም ግንኙነታችን ከበፊቱ የጠበበ ነው፣ እጅግ የላላ ነው።
ለትምህርት አጋዥ የሆኑ ጽሁፎችን በቀላሉ ማግኘት መቻላችን በስራችን ወይም በህይወታችን ለሚገጥሙ ጥያቄዎች ሌሎች በእኛ መንገድ ቀድመው ካለፉት ሰዎች መልሶችን በፍጥነት ማግኘት መቻላችንም ለዚህ ተግባራችን አንዱ ምክንያት ሆኗል። ይህንን ቴክኖሎጂ ያመጣልንን እድል ስንጠቀምበት በብልህነት ሲሆን የራሳችን የምንላቸው የማንነት ሀብታችንን ለመጠበቅ ያስችሉናል። በዚህ ረገድ ደግሞ በአርአያነት ከሚጠቀሱት ሀገራት መካከል ጃፓን አንዷ ናት።
በዚህ በኩል የጃፓኖች አካሄድ በጣም ጥሩ ምሳሌ ይመስለኛል ሳየው። ጃፓኖች በቴክኖሎጂ በጣም ተራምደዋል። ምናልባት በዓለም ላይ ካሉ ጥቂት ሀገሮች ውስጥ በግስጋሴያቸው ከፍተኛ ላይ ደረጃ ላይ የደረሱ ናቸው። ነገር ግን በተወሰነ መንገድ ደግሞ ስናይ ባህላዊ እሴቶቻቸውን ጠብቀው ነው ያሉት። የሰላምታ አለዋወጣቸውን፣ ብዙ ብዙ ክብረ በዓሎቻቸውን እናገኛቸዋለን። ለቱሪስት መስህብ ሆነው እናገኛቸዋለን።
ከቅርብ ጊዜ ወዲህ በተለይም የኢንተርኔት አገልግሎት በእጃችን ከገባ በኋላ ዓለም ለኛ እኛም ለዓለም ቀርበናል። ስለዚህም የሳይበር ምህዳሩ አመጋገባችንን፣ አነጋገራችንን ከዛም ሲያልፍ ደግሞ የምናከብራቸው በዓላትና አከባበራችንን፣ ሰላምታ አለዋወጣችንን በአጠቃላይ የአኗኗር ዘይቤያችን ላይ ተጽዕኖ የማሳደር አግባቡ ሰፊ እየሆነ ነው። በፊት በፊት ቶሎ ልናያቸው የማንችላቸውን የአለባበስ ዘይቤዎች አሁን በቀላሉ በእጃችን ላይ ያሉ መሳሪያዎችን ተጠቅመን ልንደርስባቸው እንችላለን። ይህም የወደድናቸውን አሰርተን አሊያም ገዝተን እንድንጠቀምባቸው ሆነናል።
እነዛ ነገሮች ተጽዕኗቸው ቀላል አይደለም። ባለባበሳችንም ማየት እንችላለን። እንዴት ነው የምንለብሰው? ከዚህ ከአዲስ አበባ ተነስተሽ የትንንሽ ከተሞችን ወደ ክልልም እንኳን ብንሄድ አለባበሳችን ምንድን ነው?
ከ social media ላይ ነው። Like social media ላይ የሚለቀቁ fashion page ኦች ምናምን ያሉትን እንደገና አርቲስቶች፣ አሁን for example እኔ ሪሃናን በጣም አድናቂ ነኝና like ሪሃና page ኦች ላይ ያሉ fashion outfit ኦችን like እነሱን በማየት ያው social media ላይ ማለት ነው።
ያው ያለውን ነገር ከኢንተርኔት ላይ ያወርዳሉ። እኔም ራሴ ጋር አሁን እነሱ ይዞ ቢመጡ ያ ፎቶ ራሴ ጋር ሁሌ ይኖረኛል። እነሱ አዲስ ብሎ ይዞ ቢመጡ እኔም እጠቀማለሁ። ለምን ከኢንተርኔት ማውረዱ ማለት ነው። እሱ ነው ትልቁ ስራ። ኢንተርኔት ጥሩ ስራውን እንትን እያለልን ነው ለኛ።
ዲዛይኑን የሚያገኙት በብዛት በአሁኑ ሰዓት እንደ ድሮ ካታሎግም አይደለም እየተጠቀምነው ያለው፣ ከኢንተርኔት ላይ ነው የምናወርደው።
ካለባበስ አንጻር ከሌሎች ሀገር picture በመለዋወጥ የራሳችንን ባህል አጥፍተን የሰውን ሀገር ባህል በመቀበል የሰውን የሀገራችንን እንትን እያጠፋን ያለ ነው እና በዚህ አጋጣሚ በጣም ተጽዕኖ እያመጣን ነው።
ይህ መሆኑ የሳይበር ምህዳር ነገሮችን የምናገኝበት ብቻ ሳይሆን የምንቀይርበትም መሆኑን ያመላክታል። ሙሉ ተጠያቂነቱን ቴክኖሎጂው ብቻ ይወስዳል ማለት ሳይሆን በአብዛኛው ግን የሳይበሩ ሚናና ጫናው ጎልቶ ይታያል።
እኛ ወደ መሰረታዊ ነገር ከመጣን፣ ዋናውን ነገር ካገኘን ሁሉም ነገር ይስተካከላል ማለት ነው። ፌስቡክ አይደለም እኛን እኮ እየመራን ያለው፣ ኑሯችንን እየመራን ያለው በባህል ውስጥ ሆነን ነው። ባህላችንን ማሳደግ እንጂ የሌላን ባህል ማሳደግ ይሄ መገዛት ነው እና ይሄ ከመገዛት የሚባለው ነገር መውጣት መቻል አለብን።
ወደ ውጩ ከምናደላ ዘመናዊነት ማለት እኮ ከባህል መውጣት ወይም ደግሞ ባለባበስ የሌሎችን የ western እየተከተለ የኛ መተው ዘመናዊነት ሊባል አይችልም። እኛ ይኸው በባህል ልብስ እንዲህ እንዳማረብን ዘመናዊ መሆን እንችላለን። በጭንቅላት መበልጸግም ዘመናዊነት ነው። ባህልን እየተዉ የሌላውን ማዳበር ግን ያን ዘመናዊነት ልለው አልችልም።
የዚህ ምህዳር መፈጠር ነገሮችን ለማሰስ ብቻ ሳይሆን እርስ በርስ ለመገናኘትም እያገዘን ነው። ታዲያ በዚህ ምህዳር ላይ የሚኖረን ግንኙነት ሰዎችን የምናወራበት ቋንቋ ቴክኖሎጂ ፈቅዶልን ለመጻፍም እየቀለለን ነው። በአብዛኛው እንግሊዝኛ። ቋንቋ አንዱና ዋነኛ የሆነው የባህል አካል ከመሆኑ አንጻር ደግሞ የቋንቋ መበረዝ ለባህል መበረዝ ትልቁን ቦታ ይወስዳል።
ቃላቶቻችን ውስጥ እንግሊዘኛ እንቀላቅላለን እና ያ የሚሆነው ለምንድን ነው? ብዙ ጊዜ አማርኛ ውስጥ አቻ ፍቺ ስለማናገኝ ነው። በተለይ ደግሞ ከቴክኖሎጂ ጋር የተያያዙ ቃላቶች ሲሆኑ ማለት ነው። እና እነዚህ ከቴክኖሎጂ ጋር የተያያዙ ቃላቶች ደግሞ እንደዚህ ከአማርኛ ጋር እየተቀላቀሉ እየተቀላቀሉ በመጡ ቁጥር አንደኛ አማርኛው ላይ ያለውን ወዝ ያጠፋዋል። ሁለተኛ ደግሞ ደካማነታችንን ያሳየናል። ማለት እዚህ ላይ አለመስራታችንን፣ አለመንቀሳቀሳችንን ወይም እዚህኛው ስራ ላይ ወይም የቋንቋ መስመራችን ላይ ብዙ አለመንቀሳቀሳችንን፣ አለመታገላችንን የሚያሳየን ይመስለኛል። ምክንያቱም በአንድ ቋንቋ መግባቢያ እስከሆነ ድረስ ሁሉንም ልንግባባባቸው የምንችላቸውን ቃላቶች ሁሉ አካቶ የያዘ ነው ብዬ አምናለሁ። እና እነዛን ቃላቶች ደግሞ ፈልጎ የማግኘትና ለተጠቃሚነት ወይም ደግሞ ለምንጠቀምባቸው ሁኔታዎች የማመቻቸት እድሉ የእኛ ነው ብዬ አስባለሁ እና ያንን እድል እንዳልተጠቀምንበትን የሚያሳየን ይመስለኛል።
Even ሚዲያ ውስጥም ገብቷል። አሁን እኔ አንዳንዴ የሬዲዮ ፕሮግራሞችን ሳዳምጥ በተለይ ኳስ ላይ Football ላይ የሚያተኩሩትን ስንመለከት በመገናኛ ብዙኃን ሕግ በአማርኛ የሚቀርብ ፕሮግራም በተቻለ መጠን በአማርኛ ነው የሚቀርበው። በኦሮምኛ የሚቀርብ ከሆነ እንደዛው ነው፣ በእንግሊዝኛም እንደዛው ነው። ካልተቸገርን በስተቀር አንቀላቅላቸው። ግን በእኛ የመገናኛ ብዙኃን ውስጥም even ጋዜጠኞች ብዙ ቃላትን ከእንግሊዝኛም የቀላቀሉ፣ እንዲያውም እንግሊዝኛ የማይችል አዳማጭ ግራ ሊጋባ በሚችልበት ደረጃ ማለት ነው። እንግዲህ ይሄ ቅድም እንዳልነው ነው። እነዚህን ተጽዕኖዎች ለማስቆም በጣም ከባድ ነገር ነው።
በእነዚህ የቴክኖሎጂ ውጤቶች አማካኝነት እየተፈጠሩብን ያሉትን የባህል ስጋቶች እንዴት መከላከል እንችላለን? እነዚህን የቴክኖሎጂ ውጤቶችንስ የባህል ስጋት ከመሆን አልፈው ባህሎቻችንን ለማሳደግ እንዴት ልንጠቀምባቸው እንችላለን?
ሁሉንም ይዘን መሄድ አንችልም። ምክንያቱም ባህል መለወጥ አለበት። ሁሉንም ከውጪ መቀበል አይገባንም። ምክንያቱም ሁሉም ነገር ጠቃሚ ሊሆን አይችልም። ስለዚህ በዚህ ጉዳይ ላይ እንደ ውይይት ቢደረግበት፣ ለወደፊቱ ደግሞ ምርምርም ቢሰራበት፣ ከዚህ ከሉዓላዊነትና ከኢንፎርሜሽን ቴክኖሎጂ አንጻር ያሉትን መረጃዎች የሚጠቅሙንን አበጥረን ብንጠቀምባቸው ወደፊት ለመራመድ ያስችሉናል።
ሁሉም ወጣት ወደ ኋላ ማየት አይፈልግም በብዛት ማለት ነው። ስለዚህ እነሱ በሚወዱት መንገድ ነው ባህሎቻችንን ልናዘጋጅላቸው የሚገባው። ሙሉ በሙሉ ኢንተርኔት ይቅር ማለት ሳይሆን ያሉንን ባህሎች ከዘመናዊ ሁኔታዎች ጋር በማራመድ ለነሱ እንዲመች ማድረግ ያለብን ይመስለኛል።
ይሄ አሁን አጓጉል ባህል የምንለቀው ነገር እኛ ኢትዮጵያውያኖችንም አይመስልም። ስለዚህ ጥሩ ነገር እንትን እያልን ብንማማርበት እንደውም እኛነታችን ማንጸባረቅ የምንችልበት ሚዲያ ነበር። ስለዚህ ወጣቱ ምንድነው ይሄ ነገር እኛነታችን የማይገልጽ መሆኑን ተረድቶ ወደ ጥሩ ነገር ብናደርገው ብንማርበት ጥሩ ነው ብዬ አስባለሁ።
የራሳችን መልካም ነገሮች ለይተን ማወቅ፣ እነሱን መጠበቅ፣ ይዘን ወደፊት መራመድ ነው። ከሌላው ደግሞ ምንጭ የሚመጣውን ነገር መልካም የሆነውን ሊጠቅመን የሚችለውን ነገር እዚህ ላይ መጨመር ነው። እኔ አንድ የምጠቀመው ነገር አለ። ይሄን ተማሪዎችን ሳስተምር የራሳችንን ጥለን የሌሎችን አንጠልጥለን መራመድ አንችልም። ሁለቱንም አንይዝም ማለት ነው። ስለዚህ ስለ ባህል ለውጥና ቀጣይነት ስናይ መቀጠል ያለባቸውን ነገሮች ይዘን መቀጠል ነው። መልካም እሴቶች፣ የአሰራር ስልቶች፣ ቴክኖሎጂዎችም ጭምር እነዚህን አይቶ ለይቶ ይዞ መራመድ ነው። ከሌላው ይሄ ሉላዊነት ከሚያመጣቸው ግንኙነቶች የምናገኛቸው መረጃዎች ደግሞ መመዘን።
የሳይበሩ ዓለም በጠቅላላው ከአለባበሳችንና ከቋንቋችን ባለፈም የወጣቱን ትውልድ ሀገር ወዳድነትና ማንነት እንዳይሸረሽር አጠቃቀማችን አግባብ እንዲኖረው ማድረግ ያስፈልጋል። የሳይበር ምህዳሩ ያመጣልንን መልካም አጋጣሚዎች እየወሰድን ባህላችንንና ትውፊቶቻችንን በመጠበቅ ቴክኖሎጂውን መጠቀማችን ከኛም አልፈን ለሌሎች ምሳሌ የምንሆንበትን ስራ ሰርተን ማለፍ እንድንችል ያደርገናል።